በኢትዮጵያ ከቅርብ ዓመታት ወዲህ በኩላሊት ህመም ሲሰቃዩ የነበሩ ጥቂት ታካሚዎች በነጻ በመንግስት ሆስፒታል እንዲታከሙና የኩላሊት ንቅለ ተከላውን በመንግስት ሆስፒታሎች እንዲያገኙ መደረጉ ይታወሳል። ይህንን እድል ያገኙ ጥቂት የኩላሊት ህመምተኞች ናቸው። ሌሎች ደግሞ የሚታከሙበት ገንዘብ ያጡ እንዲሁም ወደ ንቅለ ተከላው ከመቅረባቸው በፊት ባለው የኩላሊት እጥበት ንብረታቸውን ጨርሰው በየመንገዱ የሚለምኑ፣ ለዛም ሳይደርሱ የሞቱ ዜጎች ቁጥር ጥቂት አይደለም። በነጻ ኩላሊት ላገኙ የኩላሊት ህመምተኞች ንቅለ ተከላ ሲያደርግ የቆየው ጳውሎስ ሆስፒታል በኮቪድ ሳቢያ ለ2 ዓመት በማቋረጡ ታካሚዎች ለከፍተኛ ስቃይ እየተዳረጉ መሆናቸው ተገልጾ የተቋረጠው አገልግሎት እንዲጀመርም የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ጥሪ አቅርቧል።
የኩላሊት ንቅለ ተከላ ፕሮግራም ኢትዮጵያ ውስጥ በነፃ ነው የሚሰጠው በጳውሎስ ሆስፒታል። ሆኖም ግን ኮቪድ ከመጣ ጀምሮ ይህ ፕሮግራም ስለተቋረጠ ከዛሬ ነገ ይጀመራል እየተባለ ያው ከመንግስት ጋር እየተነጋገርን ነው፣ ይጀመራል ይጀመራል የሚል ነገር ነው ያለው፣ አልተጀመረም። ስለዚህ ይህንን ለሚመለከታቸው አካል ለማስተላለፍና በአስቸኳይ የኩላሊት ንቅለ ተከላ ፕሮግራሙ ተጀምሮ በአሁኑ ሰዓት እየጠበቁ ያሉ ከዛሬ ነገ ንቅለ ተከላ እናደርጋለን ብለው ያሉ ህመምተኞች ገንዘባቸውን እየጨረሱ መሆኑን ለእኛ ቢሮ እየመጡ በየቀኑ እያለቀሱ ነው። ስለዚህ ይህ የሚመለከተው የመንግስት አካል ትኩረት ሰጥቶት ኩላሊት ያገኙ ሰዎች at least እፎይ የሚሉበትን መንገድ ለማመቻቸት በአስቸኳይ ንቅለ ተከላው እንዲጀመር የሚል ጥሪ ለማቅረብ ነው ለሚመለከተው አካል።
አሁን ላይ ሀገሪቱ በገባችበት ችግር ለኩላሊት ህመምተኞች የሚሰጠው ትኩረት እንደቀነሰ የገለጸው ተቋሙ ለታካሚዎቹ በዘመቻ መልክ ገቢ ለማሰባሰብ የፊታችን ጥር 26 እቅድ መያዙን ተናግሯል። ከ2 ብር ጀምሮ ገቢ ለማሰባሰብ መታቀዱ የተገለጸ ሲሆን በመርሃ ግብሩ ላይ ተማሪዎችን ጨምሮ ሁሉም ዜጋ ድጋፍ እንዲያደርግ ይጠበቃል ተብሏል።
በዘመቻ መልክ ማለት ነው። በዘመቻ መልክ ሰርተን ለጥር 26 ጥሪ ለማቅረብና ህብረተሰቡ ከ2 ብር ጀምሮ ያደረግነው ለምንድን ነው? ተማሪዎች እንዲሳተፉ ስለፈለግን ነው። ከ2 ብር ጀምሮ ማንኛውም ሰው ጥር 26 እዚህ በጊዮን ሆቴል ዩኒቲ ፓርክ ባዘጋጀነው ፕሮግራም ላይ ሁለት ሁለት ብር ብቻ በማሰባሰብ የኩላሊት ህመምተኞችን at least በጋራ ሆነን እፎይ ለማሰኘት፣ በዚህ አጋጣሚ ደግሞ ወደ ሀገራቸው ያልተመለሱ ዲያስፖራዎችም ይህን አጋጣሚ በመጠቀም እኛ ብዙ እቅዶች ስላሉን በእቅዱ ላይም ለመነጋገር ከፈለጉ እንዲሁም ደግሞ የገንዘብ ድጋፍ እንዲያደርጉልን የዚህ የዲያስፖራው ማህበረሰብንም በዚህ አጋጣሚ ጥሪያችንን አቅርበን እስቲ እንድረስላቸው። የኩላሊት ህመምተኞች በጣም በጣም ከፍተኛ ችግር ላይ ነው ያሉት።
ኩላሊት ህመምተኞች ሕክምናው ጋር ሳይደርሱ በዲያሊሲስ የሚያወጡት ወጪ ከፍተኛ በመሆኑ በየቦታው እንዲለምኑ እንዳደረጋቸው ተነግሯል። ይህንን ችግር ለመቅረፍ ሁሉም ዜጋ የሚሳተፍበት ትልቅ ተቋም መገንባት ያስፈልጋል ነው የተባለው።
ለ1.5 ለሕክምና ተብሎ ይያዛል አማካይ ማለት ነው። የሚገርመው ግን ለምሳሌ 300 400 ሺህ ብር ምናምን መከራ በልተህ ሰብስበህ የ1 ሚሊዮን ብር ይደርሳል ብለህ እያሰብክ ከዛ ላይ በዲያሊሲስ መልሶ ገንዘቡ ያልቃል። እንደገና ልመናው የማይቆም ልመና ነው የሚሆነው። ሕክምናው ጋር ሳይደረስ በዲያሊሲስ ብቻ የሚወጣው ገንዘብ በጣም ከፍተኛ ከመሆኑ አንጻር ማለት ነው። ስለዚህ እንተባበር፣ እንተጋገዝና ቢያንስ ሙሉ ለሙሉ እንኳን መለወጥ ባይችል እንኳን በተወሰነ ያክል መቅረፍ የሚችል፣ እንደ ተቋም ማቅለል የሚችል ነገር እንመስርት፣ እንገንባ የሚለው ሀሳብ በጣም የተቀደሰ ሀሳብ፣ ሁላችንም ወደዚህ እሳቤ ልንመጣ ይገባል።